የአውሮፓ ዋንጫም የኮፓ አሜሪካም ወደ ጥሎ ማለፍ ወደዚህ ወደ ሩብ ፍጻሜዎቻቸው ከተሻገሩ በኋላ የቀናት ረፍት ወስደዋል። የሁለት የሁለት ቀናት እነዚህ ረፍቶች መካከል እንገኛለን። ግን የኮፓ አሜሪካ የሩብ ፍጻሜ አንድ ጨዋታ ዛሬ ሌሊት ይደረጋል። እንግዲህ ዛሬ ለነገ አጥቢያ ማለት ነው። አርጀንቲና ትጫወታለች። ሊዮኔል ሜሲ ለዚህ ጨዋታ ላይደርስ ይችላል ሲባል ነበር። ግን አሁን ያው በጨዋታው ላይ እንደሚሰለፍ እየተረጋገጠ ያለ ይመስላል። የዝውውር ጉዳዮችንም እንመለከታለን። አርሰናል ሪካርዶ ካላፊዮሪን ከቦሎኛ ለማስፈረም ከፊት የሚገኘው ወይም ደግሞ ይሄ ቀዳሚ የሚባል እድል ያለው ቡድን እንደሆነ እየተነገረ ይገኛል። እንደውም የመጀመሪያ የዝውውር ጥያቄ አቅርቦ ውድቅ ተደርጎበታል። በቀጣይ የዝውውር ጥያቄውን አሻሽሎ እንግዲህ ይህን ተጫዋች ለማስፈረም በአርሰናል በኩል ጠንከር ያለ ፍላጎት እንዳለ ይሰማል። በዛው ልክ ደግሞ ሌላኛውን ተከላካዩን ሊያጣ የሚችልበትም እድል አለ። ባየር ሙኒክ ከእንግሊዝ ፕሪሚየር ሊግ ተጫዋቾች መውሰዱን ቀጥሎ እንግዲህ ባለፉት ሶስት የዝውውር መስኮቶች ይሄኛውን ጨምሮ ሶስተኛ ተጫዋቹን አስፈርመዋል። ከእንግሊዝ ፕሪሚየር ሊግ ዦዋ ፓሊኒያ የባየር ሙኒክ ተጫዋች መሆኑ ተረጋግጧል። ሌሎችም ጉዳዮች ይኖራሉ የምናነሳቸው። የኮፓ አሜሪካ የሩብ ፍጻሜ ጨዋታዎች እንግዲህ ከዛሬ ሌሊት ጀምሮ ይደረጋሉ። ዛሬ ሌሊት 10 ሰዓት ላይ አንድ ጨዋታ ይደረጋል። አርጀንቲና ከኤኳዶር የሚያደርጉት ጨዋታ ይኖራል። የሊዮኔሎቹ ቡድን አርጀንቲና ከነበረበት ምድብ አንደኛ ሆኖ እንዳጠናቀቀ ይታወቃል። ሁሉንም ጨዋታዎች አሸንፎ ምንም ጎል ሳይቆጠርበት በአንደኝነት እንዳጠናቀቀ ይታወቃል እና ከኤኳዶር ጋር ከመጫወቱ አስቀድሞ ግን ሊዮኔል ሜሲ የቡድኑ አምበል እና ደግሞ ትልቁ የሚባለው ተጫዋች በጉዳት ምክንያት በዚህኛው ጨዋታ ላይ ላይሰለፍ ይችላል ወይም ደግሞ እንደው ከፈጠነ እንኳን ከተጠባባቂ ወንበር ተነስቶ ሊጫወት ይችላል የሚሉ ሪፖርቶች ይወጡ ነበር ከአሜሪካ አካባቢ። ምክንያቱም የብሽሽትና የጡንቻ ጉዳት አጋጥሞታል ተብሎ ነበር። አሁን ላይ ግን በፍጥነት ከጉዳቱ አገግሞ ከመደበኛ ልምምድ መስራት ጀምሯል እና በሌሊቱ ጨዋታ ላይ እንደሚሰለፍ ተነግሯል። ተጫዋቹ ቺሌን 1-0 ባሸነፉበት ጨዋታ ላይ ነው ጉዳት ገጥሞት የነበረው። ከዛ በኋላ በምድብ የመጨረሻ ጨዋታ ፔሩን 2-0 ሲረቱ በጨዋታው ላይ አልተሰለፈም ነበር። በእርግጥ ሊዮኔል ስካሎኒ ለሌሎች ተጫዋቾች እድል የሰጡበት ነበር። ቁልፍ ለሚባሉ የቡድኑ ተጫዋቾች የስብስባቸው ተጫዋቾች እረፍት የሰጡበት ጨዋታም ነበር። እስካሁን ድረስ ሊዮኔል ሜሲ በዚህ በኮፓ አሜሪካ ጎል አላገባም። አንድ ጎል የሆነ ኳስ ብቻ ነው አመቻችቶ ያቀበለው። ላውታሮ ማርቲኔዝ በምድብ የመጀመሪያ ጨዋታ አርጀንቲና ካናዳን 2-0 ስታሸንፍ ላገባው ጎል እንግዲህ ኳሱን አመቻችቶ ያቀበለው እርሱ ነው። ያለፈው ውድድር ላይ ወይም የ2021 የኮፓ አሜሪካ ውድድር ላይ አርጀንቲና ሻምፒዮን ስትሆን ሊዮኔል ሜሲ በጎሎች የነበረው ተሳትፎ ትልቅ ነበር። አጠቃላይ አራት ጎሎችን አግብቶ አምስት ጎል የሆኑ ኳሶችን አመቻችቶ በማቀበል የውድድሩ ከፍተኛ ጎል አግቢ እንደዚሁም ደግሞ ከፍተኛ ጎል የሆኑ ኳሶችን አቀባይ ሆኖ ነበር ያጠናቀቀው ብራዚል አስተናግዶት በነበረው የኮፓ አሜሪካ ውድድር ላይ። አሁን ላይ ግን በዚህኛው ውድድር አሜሪካ ላይ እየተደረገ በሚገኘው ውድድር አገሩ ለሻምፒዮንነት ከታጩት ሀገራት መካከል ቀዳሚም ብትሆን እርሱ በጎል እስካሁን ድረስ አልተሳተፈም። ወደ ዝውውር ጉዳዮች ስናልፍ እንግዲህ በዚህ በአውሮፓ ዋንጫው ላይ ከተመለከትናቸው አስደናቂ ከሚባሉ ወጣት ተጫዋቾች መካከል አንደኛው የጣሊያን ብሔራዊ ቡድን ተከላካይ የነበረው ሪካርዶ ካላፊዮሪ ነው። በርካታ ክለቦች በእርግጥ ከዚህ ከአውሮፓ ዋንጫው መጀመር አስቀድሞ ትልልቆቹ የእንግሊዝ ክለቦች ጨምሮ ሌሎችም እዛው ከጣሊያን ደግሞ እነ ዩቬንቱስ የዚህ ተጫዋች ፈላጊ ሆነው ስለመቅረባቸው ሲነገር ነበር፣ ወይም ደግሞ እንደሚፈልጉት ሲነገር ነበር። አሁን ላይ ግን በግልጽ ፈላጊዎች ሆነው የቀረቡትና ከቦሎኛ ጋር ቀጥተኛ ድርድር እያደረጉ የሚገኙት የእንግሊዞቹ አርሰናልና ቼልሲ ናቸው። ቼልሲ በእርግጥ ከሱ በተጨማሪ ያው ሌሎችም ተጫዋቾችን የማስፈረም ፍላጎት አለው። ግን በዚህ በ financial fair እና ተጫዋቾችን አስቀድሞ መሸጥ ይጠበቅበታል እና ያው እንደ እነ ሮሜሉ ሉካኩን ከክለቡ መሸኘት ይፈልጋል እና ከዛ በኋላ ነው ወደ ዝውውሩ ሊገባ ይችላል እየተባለ የሚገኘው። በእርግጥ ዝውውሮችን እያደረገን ቢገኝ እንደው ተለቅ ተለቅ ያሉ ከፍ ያለ ገንዘብ የሚጠይቁ ዝውውሮችን ለማድረግ ተጫዋቾችን ከወዲሁ offload ማድረግ ይጠበቅበታል። ግን አርሰናል ይህንን ተጫዋች ለማስፈረም በግል ከተጫዋቹ ጋር እንደዚሁም ደግሞ ከቦሎኛም ጋር ድርድር ስለመጀመሩ ተሰምቷል። ሚኬል አርቴታ እንዴት የእቅዱ አካል እንደሆነ፣ የቡድኑ መዋቅር ውስጥ ስለሚኖረው ሚናና ሌሎችን የሚያብራራ proposal እንደላከለትና እንዳነጋገረው እንደዚሁ ተነግሯል። ቦሎኛ ለተጫዋቹ ከዝውውር ከ50 ሚሊዮን ዩሮ ያላነሰ ክፍያ ይፈልጋል። ግን አርሰናል አንዳንድ ሪፖርቶች ትናንትና ምሽት ሲወጡ የነበሩ ሪፖርቶች እንደሚጠቁሙት ከሆነ ለተጫዋቹ ዝውውር 47 ከዚህ ከ45 ሚሊዮን ዩሮ እንደ ተጫዋቹ ብቃት እየታየ የሚጨምር 2 ሚሊዮን ዩሮ ጥያቄ አቅርቦ ውድቅ እንደተደረገበትም እንደዚሁ ተሰምቷል እና ዩቬንቱስ የቦሎኛውን አሰልጣኝ ቲያጎ ሞታን የወሰደው ቡድንም የዚህ ተጫዋች ፈላጊ እንደሆነ ቢነገርም አርሰናል እንግዲህ ቀደም ብሎ የዚህን ተጫዋች ዝውውር ማጠናቀቅ ይፈልጋል። ወደዚህ ወደ ግራ ደልቶ የሚጫወት የመሀል ተከላካይ እንደሆነ ይታወቃል። ነገር ግን የግራ መስመር ተመላላሽ መሆንም ይችላል። ከዛ ባሻገር ደግሞ ወደ ግራ ደልቶ የሚጫወት የአማካይ ክፍል ተጫዋች መሆንም ይችላል። ከኳስ ጋር ምቾት የሚሰማው በጣም ጥሩ የሚባል ተጫዋች እንደሆነ እንደዚሁ ባለፈው የውድድር ዘመን በቦሎኛ፣ በጣሊያን ደግሞ ተሸንፋ እስክትወጣ ድረስ በአውሮፓ ዋንጫው ላይም እንደዚሁ አሳይቷል። ገና እድሜ 22 መሆኑን ተከትሎ ደግሞ የሚከፈልበት 50 ሚሊዮን ዩሮ እንደው አሁን ላይ ካለው የተጫዋቾች የዝውውር ዋጋ አንጻር ከታየ fair ሊባል የሚችል አይነት ነው። ተጫዋቹ resale value ም ስለሚኖረው ማለት ነው። ግን ቦሎኛ በቀጣይ ውድድር ዘመን የቻምፒየንስ ሊግ ተሳታፊ ቢሆንም ገና ከወዲሁ እየፈራረሰ ነው የሚገኘው። አሰልጣኙ ቲያጎ ሞታ ወደ ዩቬንቱስ አምርተዋል። ካላፊዮሪ የሚለቅበት እድል ሰፊ ነው። የክለቡ ኃላፊዎችም በዚህኛው የክረምት የዝውውር መስኮት ከክለቡ የመልቀቅ እድሉ 99.9% ነው ብለው ያው ተጫዋቹ መልቀቁ እንደማይቀር እንደዚሁ አሳውቋል። ሌላኛው ከቦሎኛ እንደሚለቅ እየተነገረ የሚገኘው ስኬታማ የውድድር ዘመን ያሳለፈው ጆሹዋ ዚርክዚ ነው። ይህንን ተጫዋች ለማስፈረም ኤሲ ሚላን፣ ማንቸስተር ዩናይትድ እና ቶተናም ፉክክር ላይ ስለመሆናቸው ተሰምቷል። ዩናይትድ እንደው በዚህ በተጫዋቹ ዝውውር ላይ ገፋ ብሎ እየሄደበት ነው የሚገኘው። አሰልጣኝ ኤሪክ ቴን ሃግ ተጫዋቹ ኔዘርላንዳዊ እንደመሆኑ መጠን ከእሳቸውም ጋር ጥሩ ቅርበት እንዳለው እንደመናገሩ መጠን ተጫዋቹን ለማግባባት ብዙ እየሞከሩ እንደሆነ ተሰምቷል። በእርግጥ ዩናይትድ በዚህኛው የክረምት የዝውውር መስኮት እየፈለገ የሚገኘው ኔዘርላንዳዊ ተጫዋች ዚርክዜን ብቻ አይደለም፣ ማታያስ ደሊክትንም ጭምር ነው። ማታያስ ደሊክትን ለማስፈረም ከተጫዋቹ ጋር ዩናይትድ በዝውውር ጉዳዮች ዙሪያ በግል ከስምምነት ላይ ስለመድረሱ እንደዚሁ ተነግሯል። ተጫዋቹ ለማስፈረም ባየርን ሙኒክ በትንሹ 50 ሚሊዮን ዩሮ እና ከዛ በላይ ነው የሚፈልገው። በእርግጥ ባየርን ይህንን ተጫዋች ሲያስፈርም ከዩቬንቱስ 80 ሚሊዮን ዩሮ አካባቢ እንደከፈለበት ይታወሳል። ግን በጉዳትና በአቋም መውረድ ምክንያት የሚታሰበውን ያክል አገልግሎት እየሰጠ አይደለም የሚገኘው። ኤሪክ ዳየርን ደግሞ ከቶተናም እንደዚሁ አስፈርመው ነበር እና ኤሪክ ዳየር እንደው የቡድን ማሟያ ተጫዋች፣ ሌሎች ተጫዋቾች ሲጎዱ የሚሰለፍ አይነት ተጫዋች እንዲሆን ነበር ታስቦ ወደ ባየር ሙኒክ ተዘዋውሮ የነበረው። ግን በዛ ምርጥ የሚባል ብቃቱን ማሳየቱን ተከትሎ የጀማሪ 11 ውስጥ የማይጠፋ፣ ይሄ በቋሚነት ጨዋታዎች ላይ የሚሰለፍ አይነት ተጫዋች መሆኑን ተከትሎ ግዴታ በባየርንም የሂሳብ መዝገቡን ለማስተካከል ለማታያስ ደሊክት አይነት ተጫዋቾችን መሸጥ ይጠበቅበታል። ግን የክለቡ አንዳንድ ደጋፊዎች ተጫዋቹ እንዳይሸጥ የሚጠይቅ ፊርማ ማሰባሰብ መጀመራቸው እንደዚሁ ተነግሯል እና በቀጣይ የዩናይትድ ሁለቱን ኔዘርላንዳውያን ተጫዋቾች ያስፈርማሉ የሚለው፣ በእርግጥ አሁን ዳን አሽወርዝ የክለቡ sporting director ሆነው ወደ ማንቸስተር ዩናይትድ መጥተዋል። እሳቸው የሚወስኑትን ውሳኔ ተከትሎ የእነዚህ ሁለት ተጫዋቾች ዝውውር እንደሚከናወንም እንደዚሁ ይጠበቃል። የባየር ሙኒክን ጉዳይ ካነሳን ዦዋ ፓሊኒያን ለማስፈረም እንደዚሁ ከስምምነት ላይ መድረሱ እንደዚሁም ደግሞ ተጫዋቹ ማስፈረሙ ይፋ መደረጉ አመሻሽ ላይ ተነግሯል። ፖርቹጋላዊ አማካይ ከፉልሃም ወደ ባየርን ለሚያደርገው ዝውውር 50 ሚሊዮን ዩሮ ተከፍሎበታል። ግን ደግሞ ባየር ሙኒክ በሱ አገልግሎት ስር እንደሚያስመዘግበው ውጤት፣ ተጫዋቹም ደግሞ እንደሚያሳየው ብቃት እየታየ የሚጨምር 5 ሚሊዮን ዩሮ እንደዚሁ ይኖርበታል። ያለፈው የክረምት የዝውውር መስኮት ላይ ይህንን ተጫዋች ለማስፈረም በተለይ ደግሞ በዝውውር መዝጊያው ዕለት ላይ ብዙ ተሞክሮ ነበር። የጤንነት ምርመራውን ሁሉ ካጠናቀቀ በኋላ በዚህ ዶክመንቶቹን ለመለወጥ በነበረ ሂደት ውስጥ የዝውውር መስኮቱ ተዘጋ ወይም ደግሞ የዝውውር ጊዜው አበቃና የዚህ ተጫዋች ዝውውር ሳይሳካ ቀረ። እርሱም በጣም ተበሳጭቶ እንደነበር እንደዚሁ ከፉልሃም በኩል ሲሰማ ነበርና ይሄኛውን የውድድር ዘመን ካጠናቀቀ በኋላ ግን ወደ ባየርን የሚያደርገው ዝውውር እንደዚሁ ተሳክቶለታል። ጥር ላይም ባየርን ይህን ተጫዋች ለማስፈረም ሞክሮ ነበር። አሰልጣኝ ቶማስ ቱኸል በተለይ ደግሞ ከዚህ የሊዮን ጎሬስካና የዮዙዋ ኪሚህን ጥምረት እምብዛም አይወዱትም። እንደ ብቻውን መጫወት የሚችል፣ ባለ 4-3-3 system ብቻውን መጫወት የሚችል የስድስት ቁጥር ተጫዋች ይፈልጉ ነበር እና ዦዋ ፓሊኒያም በዛ ምክንያት ነበር በባየር ሙኒክ ሲፈለግ የነበረው። ባለፉት ሶስት የዝውውር መስኮቶች፣ ማለትም ያለው የዚህ የተጠናቀቀው የውድድር ዘመን ከመጀመሪያው አስቀድሞ አጋማሽ ላይ በነበረውና በዚህኛው የዝውውር መስኮት ባየርን ከእንግሊዝ ፕሪሚየር ሊግ ያስፈረመው ሶስተኛው ተጫዋች ነው። ሃሪ ኬንን እና ኤሪክ ዳይርን ከቶተንሃም በሁለቱ የዝውውር መስኮቶች፣ አሁን ደግሞ እንደዚሁ ዦዋ ፓሊኒያን ከፉልሃም አስፈርመዋል። በቀጣይም በእርግጥ ሚኬል ኦሊሴንም እንደዚሁ ለማስፈረም ከስምምነት ላይ መድረሱ ሲነገር ነበር። አራተኛ ተጫዋቹ ነው የሚሆነው። ባየርን በቅርብ ጊዜያት ወደ እንግሊዝ ገበያ ይበልጥ እያማተረ ነው የሚገኘው። በእርግጥ ጥሩ talent ያላቸው ትልልቅ ሊባሉ የሚችሉ ተጫዋቾችም በዚሁ በእንግሊዝ ፕሪሚየር ሊግ መገኘታቸውን ተከትሎ ነው የጀርመኑ ትልቅ ክለብ ፊቱን ወደዚህ ወደ እንግሊዝ ፕሪሚየር ሊግ ገበያ እንዲያማተር የሚገኘው። አዲሱ አሰልጣኝም እንደዚሁም ደግሞ ከሱ አስቀድሞም ደግሞ የነበሩት አሰልጣኝ ቶማስ ቱኸልም ሆነ ቪንሰንት ኮምፓኒ ያው እንግሊዝ ውስጥ የመስራት ታሪክ እንዳላቸውም ሳይረሳ ማለት ነው። ኤደርሰን ሞራይሽ በዚህኛው የክረምት የዝውውር መስኮት ከማንቸስተር ሲቲ ሊለቅ የሚችልበት እድል አለ። እንደውም አንዳንድ ሪፖርቶች እንደሚጠቁሙት ከሆነ ተጫዋቹ ከአልናስር ጋር ከስምምነት ላይ መድረሱ እንደዚሁ ተነግሯል። ወደ ክለቡ ለመዞር፣ ወደ ሳውዲ አረቢያው ክለብ ለመዞር አሁን ገና 30 ዓመቱ ላይ ነው የሚገኘው። ለግብ ጠባቂ እጅግ በጣም ገና ሊባል የሚችል አይነት እድሜ ላይ ነው ያለው። ነገር ግን በማንቸስተር ሲቲ አንድ ተጫዋች በክለብ ደረጃ ሊያሳካ የሚችላቸውን ስኬቶች በሙሉ አግኝቷል። ስድስት የፕሪሚየር ሊግን ጨምሮ አንድ ቻምፒየንስ ሊግ፣ አንድ የዓለም ክለቦች ዋንጫን ጨምሮ በርካታ ድሎች እንደዚሁ ያሳካ ቡድን እንደሆነ፣ ያሳካ ተጫዋች እንደሆነ ይታወቃል። በተለይ ደግሞ በዚህ በእግሩ ሲጫወት በጣም ምቾት የሚሰማው፣ እንደ አንዳንዶች እንደው ጥቂት ግነት ታክሎበትም ቢሆን አማካይ ሆኖ መጫወት የሚያስችል quality ያለው ብሎ ያነሱታልና ፔፕ ጋርዲዮላ ወደ ማንቸስተር ሲቲ ከተዘዋወረ በኋላ ክላውዲዮ ብራቮን ቢያስፈርምም በክላውዲዮ ብራቮ እምብዛም ደስተኛ አልነበረም በነበረው ብቃትና ኤደርሰን ሞራይሽን ከቤንፊካ ሲያስፈርም 2017 ላይ የወጣበት ገንዘብ ለአንድ ግብ ጠባቂ እጅግ በጣም ብዙ ተብሎ ሊገለጽ የሚችል አይነት የዝውውር ሂሳብ ነበርና ከዛ የዝውውር ሂሳብ መልስ ማንቸስተር ሲቲን በብዙ አገልግሏል። አጠቃላይ 332 ጨዋታዎች ላይ ተጫውቷል እና ክለቡ በስቴፋን ኦርቴጋ የውሉ ማራዘሙን ተከትሎና ደግሞ እንደነ አናቶሊ ትሩቢን አይነት በአውሮፓ ዋንጫ ላይ ከዩክሬን ብሔራዊ ቡድን ጋር ሲጫወት የተመለከትነውን ወጣቱን ግብ ጠባቂ እንደዚሁ የማስፈረም ፍላጎት አለው እና እርሱን የረጅም ጊዜ የኤደርሰን ሞራይሽ ተተኪ የማድረግ እቅድ ያለው ሲቲ ኤደርሰን ሞራይሽ በቀሪ ጊዜው ጥሩ ገንዘብ መስራት ወደሚችልበት ወደ ሳውዲ አረቢያ ፕሮ ሊግ እንዲያመራ ፍቃድ ሊሰጠው እንደሚችልም እንደዚሁ ተነግሯል። ከዛ ባሻገር ማንቸስተር ዩናይትድም ብሩኖ ፈርናንዴዝም በትድል አለ፣ ግን ከፍ ያለ የዝውውር ሂሳብ ሲቀርብለት ብቻ ነው። ይህም ከ120 ሚሊዮን ፓውንድ በላይ የሆነ የዝውውር ሂሳብ ከሳውዲ አረቢያ ክለቦች በተለይ የሚቀርብለት ከሆነ ይህንን ተጫዋች የመሸጥ ፍላጎት እንዳለው ከእንግሊዝ አካባቢ ያሉ ሪፖርቶች ሲወጡ ነበረ። ግን ተጫዋቹ በዛው በክለብ ውስጥ መቆየት እንደሚፈልግ፣ ግን ክለቡ ልቀቅ ካለው መልቀቅ ብቻ እንደሚለቅ እንደዚሁ አሳውቋል። በኢኒዮስ ስር ቡድኑ በእርሱ ዙሪያ መገንባት እንዳለበት መተማመን ላይ መደረሱ እንደዚሁ ይነገራል እና በቀጣይ እንዲሁ በቀላሉ ግን ተጫዋቹን ዩናይትድ ይለቀዋል ተብሎ አይታሰብም። ሃሪ ማጓየርን የመሸጥ ፍላጎት አለው ያው በዚህኛው የክረምት የዝውውር መስኮት። ከዛ ባሻገር ማርከስ ራሽፈርድንም ማስፈረም የሚፈልግ ቡድን ካለ ከዚህ ቀደም ይጠይቅ የነበረውን እስከ 100 ሚሊዮን ዩሮ የዝውውር ሂሳብ ወይም ደግሞ እስከ 85 ሚሊዮን ፓውንድ አካባቢ የነበረ የዝውውር ሂሳብ ለመቀነስ ዩናይትድ ፈቃደኛ ስለመሆኑና እስከ 65 እስከ 70 ሚሊዮን ፓውንድ ድረስ ማቅረብ የሚችል ቡድን ካለ ማርከስ ራሽፈርድ ፈቃደኛ ከሆነ በማንቸስተር ዩናይትድ ይህንን ተጫዋች የመሸጥ ፍላጎት እንዳለው እንደዚሁ ተነግሯል። ምክንያቱም ባለፈው የውድድር ዘመን በጉዳትም በአቋም መውረድም በብዙ ከደጋፊዎች ጋር ግጭት ውስጥ የነበረ ተጫዋች እንደነበር ይታወሳል። ሳንቲያጎ በርናቦ የ2030 የዓለም ዋንጫ የፍጻሜ ጨዋታ እንደሚያስተናግድ ይፋ ተደርጓል። ይህ ስቴዲየም ሪያል ማድሪድ እንግዲህ አድሶ ካስመረቀው በኋላ ስቴዲየም ብቻ ሊባል አይገባም። እንደው entertainment complex ወይም ደግሞ የመዝናኛ complex ተብሎ ሊጠቀስ ነው የሚገባው አይነት ዘመናዊ የስፖርት ተቋም ሆኗል። ራሱን የቻለ እግር ኳስ መጫወቻ ነው። ካስፈለገ እንደ ራግቢ አይነት ውድድሮችንም ሊያስተናግድ ይችላል። የሜዳ ቴኒስ ጨዋታዎች ይደረጉበታል። ኮንሰርቶችም ሲደረጉበት ተመልክተናል። በቅርቡ ታዋቂው አሜሪካዊት ዘፋኝ ቴይለር ስዊፍት እዛው ሳንቲያጎ በርናባው ውስጥ ኮንሰርቷን አድርጋ እንደነበር ይታወቃል። ሜዳው በጣም ዘመናዊ ሊባል የሚችል አይነት፣ አጠቃላይ ስቴዲየሙ ዘመናዊ ሊባል የሚችል አይነት መሆኑን ተከትሎ ነው ሞሮኮ ይህንን የዓለም ዋንጫ የፍጻሜ ጨዋታ ማስተናገድ ትፈልግ ነበር። ግን በሁለቱ ሀገራት መካከል ንግግር ከተደረገ በኋላ ሳንቲያጎ በርናባው ከዘመናዊነቱ አንጻር፣ ከዛ ባሻገር ደግሞ ሪያል ማድሪድም ደግሞ ካለው ተጽዕኖ፣ ስፔንም ደግሞ ካላት የእግር ኳስ profile አንጻር ይህ የፍጻሜ ጨዋታ እንግዲህ በሳንቲያጎ በርናቦ ይደረጋል። ዓለም ዋንጫ የተመሰረተበትን 100 ክብር ነው እንግዲህ በስድስት ሀገራት የሚደረግ የፍጻሜ የዓለም ዋንጫ፣ በተለይ የመጀመሪያዎቹ ሶስት ጨዋታዎች ላቲን አሜሪካ ላይ፣ ከዛ በኋላ ግን የቀሪው ውድድር ሙሉ በሙሉ በሞሮኮ፣ በፖርቹጋልና በስረግ ፊፋ ውሳኔ ያሳልፈው ከወራት በፊት እንደነበረ አይዘነጋም። ማሜሎዲ ሰንዳውንስ ከአሰልጣኙ ሮላኒ ሙኮይና ጋር መለየቱን ክለቡ ይፋ አድርጓል። የ37 ዓመቱ ደቡብ አፍሪካ አሰልጣኝ ከክለቡ sporting director ዴንማርካዊ ፍሌሚንግ በርግ ጋር ግጭት ውስጥ መግባቱን ተከትሎ ነው እንግዲህ ከክለቡ ጋር መለየትን የመረጠው። በክለቡ ረጅም ጊዜ የአሰልጣኝነት ስራም ነበረው። በምክትል አሰልጣኝነት ለረጅም ጊዜ አገልግሏል። ከ2022 ጥቅምት ወር ጀምሮ ደግሞ በዋና አሰልጣኝነት እንደዚሁ ቡድን እየመራ ሁለት የሊግ ዋንጫዎችን አሳክቷል። ከዛ ባሻገር ደግሞ የመጀመሪያውን ይሄ የአፍሪካ football league ወይም ደግሞ የአፍሪካ የክለቦች ሱፐር ሊግን ያሸነፈ ቡድንም ሆኗል። ከዛ ባሻገር ማሜሎዲ ሰንዳውንስ ባለፉት 2-3 ቀናት ይሄ መሰረታዊ የሚባል ለውጥ ላይ ነው የሚገኘው። ከአሰልጣኙ ጋር ከመለየቱ ባሻገር በርካታ ተጫዋቾችንም እንደዚሁ ከክለቡ እየለቀቀ ነው የሚገኘው። በእርግጥ ሞኮይና ከመልቀቁ ከጥቂት ሳምንታት አስቀድሞ እዛው ደቡብ አፍሪካ ውስጥ ከሚገኝ አንድ የሬዲዮ ጣቢያ ጋር በነበረው ቆይታ ላይ ስለ ኢትዮጵያ አጥቂ አቡበከር ናስር ጥያቄ ቀርቦለት ነበር። አድማጮቻችንም በተደጋጋሚ ያነሱት የነበረው ጥያቄ ስለሆነ እና ያው አቡበከር ናስር ከስብስቡ ተቀንሶ ነበር እና ይህ ማለት ከቡድኑ ጋር ተለያየ፣ ከዚህ ከክለቡ ጋር ተለያየ ወይ የሚል ጥያቄ ያስነሳ ነበር። የሀገር የዛው የደቡብ አፍሪካ አንዳንድ መገናኛ ብዙኃን ይዘግቡት ከነበረው ነገር አንጻር አቡበከር ናስር ከስብስቡ ተቀንሶ የነበረው ያለፈው ውድድር ዘመን ላይ፣ የዚህ የተጠናቀቀ ውድድር ዘመን ላይ ከስብስቡ ተቀንሶ የነበረው ከባድ ጉዳት ስላጋጠመውና ከዚህ ጉዳቱ ለማገገም ረጅም ጊዜ ስለሚያስፈልገውም ነው። ከዛ ባሻገር እንግዲህ የደቡብ አፍሪካ ፕሪሚየር ሊግ የሚያስቀምጠው የዚህ የውጭ ተጫዋቾች ኮታ አለ፣ ልክ እኛ ሀገር ላይ እንደሚቀመጠው ማለት ነው። እና ያንን ኮታ እንግዲህ እንዳያዝ ይሄ ያለ አገልግሎት ያንን ኮታ እንዳይዝ በሚል ነው ከዋናው ቡድን ተቀንሶ የማገገም ሂደቱ ላይ እንዲቆይ የተደረገው። ነገር ግን ትናንትና ክለቡ ራሱ ባጋራው የዚህ የማህበራዊ ትስስር ገጾቹ ላይ ባጋራው አጭር ቪዲዮ ላይ፣ ተጫዋቾች ልምምድ እየሰሩ በሚያሳይ አጭር ቪዲዮ ላይ አቡበከር ናስር ከቡድን ጓደኞቹ ጋር ወደ ልምምድ ተመልሶም ይታያል እና ይሄ እንግዲህ ተጫዋቹ ከቡድኑ ጋር ወይም ደግሞ ከክለቡ ጋር እንዳልተለያየ ማሳያ ነው። 2 ዓመታት ቀሪ ውልም አለው ከማሜሎዲ ሰንዳውንስ ጋርና በቀጣዮቹ ጊዜያት ላይ በክለቡ እንደሚቆይ ጠቋሚ ፍንጭ ይመስላል። ማሜሎዲ ሰንዳውንስም በቀጣይ የቀድሞ አሰልጣኙ ፒትሶ ሞሲማኔን የመመለስ ፍላጎት እንዳለውም የሚያሳዩ ሪፖርቶች ከዛው ከደቡብ አፍሪካ አካባቢ ይወጡ ነበር። መሐመድ ሳላህና ዋታሩ ኤንዶ ደግሞ በፓሪስ ኦሎምፒክ እንደማይሳተፉ ተረጋግጧል። እነዚህ ሁለት ተጫዋቾች ሊቨርፑል እንግዲህ ከየሀገሮቻቸው ጋር ድርድር ሲያደርግ ነበረ። እነዚህ ሀገራት ማለትም ግብፅም ጃፓንም በቀጣዩ በቶኪዮ ኦሎምፒክ የእግር ኳስ ውድድር ላይ ይሳተፋሉ እና እነዚህ ሁለት ትልልቅ የሚባሉ ተጫዋቾቻቸው የየብሔራዊ ቡድኖቻቸው እንደው ቀዳሚ ተብሎ ሊጠቀሱ የሚችሉ ተጫዋቾች በኦሎምፒክ መድረክ ላይ ከዚህ ከ23 ዓመት በታች ቡድን ውስጥ ሶስት senior ተጫዋቾችን ቀላቅሎ ወይም እድሜያቸው ከ23 ዓመት በላይ የሆኑ ተጫዋቾችን ቀላቅሎ ማሰለፍም ይቻላል እና በዛ እንግዲህ ከነዛ ከሶስት ተጫዋቾች መካከል በየብሔራዊ ቡድኖቻቸው ውስጥ እንደ አንዱ እንዲቆጠሩ ይፈልጉ ነበር። ግን አርኔ ስሎት በጊዜ ቡድናቸው ተሰብስበው ለቀጣይ ውድድር ዘመን ዝግጅት ማሩና እነዚህ ሁለት ተጫዋቾች የዝግጅት አካላቸው ዋነኛዎች መሆናቸውን ተከትሎ በኦሎምፒክ እንዳይሳተፉ በቂ የማገገሚያ ጊዜ፣ በቂ የእረፍት ጊዜ እንዲኖራቸው፣ በቶሎም ደግሞ ተመልሰው የሊቨርፑልን ዋናውን ቡድን እንዲቀላቀሉ መፈለጋቸውን ተከትሎ ነው ሊቨርፑል ሁለቱንም ጥያቄዎች ውድቅ ያደረገው። የኦሎምፒክ እግር ኳስ ውድድር የዋናው ኦሎምፒክ መክፈቻ ስነስርዓት ከመደረጉ ከአንድ ሳምንት አስቀድሞ ነው የሚጀምረው። ዋናው ኦሎምፒክ ሐምሌ 19 ይጀምራል። ስለዚህ ሐምሌ 12፣ 13 አካባቢ የኦሎምፒክ እግር ኳስ ውድድሮች ይጀምራሉና ጃፓንም ግብፅም በዚህ ውድድር ላይ ተሳታፊዎች ናቸው። የ2025 የአፍሪካ ዋንጫ ማጣሪያ ምድብ ዛሬ ይታወቃል። ኢትዮጵያ እንግዲህ የካሜሩን ውድድር ላይ ነበር የተሳተፈችው። ከዛ በኋላ ያለፈው የኮት ዲቯር የአፍሪካ ዋንጫ ላይ አልተሳተፈችም ነበር። ያ በጣም አስደናቂ ብዙ አዳዲስ ክብረ ወሰኖች የተመዘገቡበት እና ደግሞ በጣም ጥሩ ጥሩ የሚባሉ ፉክክሮችን የተመለከትንባቸው ጨዋታዎችን ያየንበት የኮት ዲቯር አፍሪካ ዋንጫ ላይ ሀገራችን አልነበረችም። በቀጣይ ሞሮኮ በምታስተናግደው የአፍሪካ ዋንጫ ላይ ትሳተፍ ይሆን የሚለው ነገር ለመለየት ነው እንግዲህ በዚህኛው በዚህ በማጣሪያ ሂደት ውስጥ ማለፍ የሚጠበቅባት። ግን በዚህ በማጣሪያው ላይ የሚገኙ ሀገራት እንዴት ይደለደላሉ የሚለው ነገር ሲታይ ያው አስቀድሞ እንደተለመደውም በቋት ነው የሚደለደሉት። ሀገራት የተሻለ የሚባል የእግር ኳስ ታሪክ ያላቸው በዚህ በካፍ ውድድሮች ላይ በሩቅ የመጓዝና እንግዲህ በተከታታይ ዓመታት በፊፋ ranking ም ሆነ በዚህ በአህጉራዊ የውድድር መድረኮች ላይ ጥሩ የሚባል profile ያላቸው ሀገራት የመጀመሪያው ቋት ላይ፣ ከዛ እንደየደረጃቸው በሁለተኛው በሶስተኛው ቋት ላይ ይደለደሉና ኢትዮጵያን ጨምሮ ደካማ የሚባል የእግር ኳስ ደረጃ የእግር ኳስ ውጤት ያላቸው ሀገራት ደግሞ አራተኛው ቋት ላይ ነው የተደለደሉት። ኢትዮጵያ በዚህ በመጨረሻው ቋት ከደቡብ ሱዳን፣ ቡሩንዲ፣ ጋምቢያ፣ ሩዋንዳ፣ ኒጀር፣ ዚምባብዌ እንደዚሁም ደግሞ ቻድ አይነት ቡድኖች ጋር ተደልድላለች። ሌሎችም ቡድኖች አሉ። ሞሮኮ ለምታስተናግደው ውድድር የሚያልፉትን ሀገራት ለመለየት አጠቃላይ 12 ምድቦች ናቸው የሚኖሩት። 24 ሀገራት እንደሚሳተፉበት ይታወቃል። ሞሮኮ ምንም እንኳን በዚህ በማጣሪያ ምድብ ላይ የምትሳተፍም ቢሆን የምድቧ መጨረሻ እንኳን ብትሆን አስተናጋጅ ሀገር እንደመሆኗ መጠን ወደ አፍሪካ ዋንጫው እንግዲህ በአፍሪካ ዋንጫው ላይ ትሳተፋለች። መቼስ ደጋሽ የሌለበት ድግስ አይሆንም አይደል? ልክ እንደዛ አፍሪካ ዋንጫ ላይ ሞሮኮ ትሳተፋለች። ግን 24 ሀገራት እንግዲህ ከየምድቡ አንደኛና ሁለተኛ የሚወጡ ሀገራት ወደ አፍሪካ ዋንጫው እንዲያልፉ የማጣሪያ ጨዋታዎችን ያደርጋሉ። ከወራት በኋላ በሚጀምረው ማጣሪያ እንግዲህ የኢትዮጵያ ብሔራዊ ቡድን በታሪኩ ለ12ኛ ጊዜ በአፍሪካ ዋንጫ ላይ ይሳተፋል ወይስ አይሳተፍም የሚለውን እንግዲህ እንደሚያስመዘግበው ውጤት ይለያል። የአፍሪካ ዋንጫው በዚህ በ2025 ሰኔ ወር ላይ እንዲደረግ ነበር እቅድ ተይዞ የነበረው ወይም ደግሞ አስቀድሞ የነበረውን ፕሮግራም ያሳየ የነበረው። ነገር ግን በሰኔ 2025 የፊፋ በአዲስ መልክ የሚጀምረው ልክ እንደ tournament የሚያዘጋጀው የክለቦች ይደረጋል አሜሪካ ላይ እና 32 ክለቦች እንግዲህ ከየአህጉራቱ ተውጣጥተው በዚህ ውድድር ላይ እንዲሳተፉ መወሰኑ ይታወቃል። ስለዚህ ከዚህ ከፊፋ የውድድር schedule ጋር ወይም ከፊፋ የውድድር ፕሮግራም ጋር እንዳይጋጭ በመታሰቡ ዓመት ታህሳስና ጥር ወር ተገፍቷል። ስለዚህ ውድድሩ ለወራት ያክል መገፋቱን ተከትሎ የማጣሪያ ጨዋታዎች የሚደረጉበትም ጊዜ ላይ የተወሰነ መሸጋሸግ እንደሚደረግ ይጠበቃል። ካልሆነ ግን በፍጥነት ነው እንግዲህ 2025 መጀመሪያ ላይ ነው የዚህ የአፍሪካ ዋንጫ ማጣሪያ ምድብ ድልድሎች የሚደረጉት። ከዛ ባሻገር ደግሞ በዚህ በእኛ መስከረም ወር ጀምሮ የማጣሪያዎቹ ጨዋታዎች ይደረጋሉና ግን በአዲሱ schedule መሰረት ኢትዮጵያ ተጋጣሚዎቿን እንደዚሁ የምታገኝ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግ የ30ኛ ሳምንት ጨዋታዎች እንደዚሁ ተጀምረዋል። ትላንትና ሐዋሳ ከተማ ከወላይታ ዲቻ እንደዚሁም ደግሞ ሀዲያ ሆሳዕና ከኢትዮጵያ ቡና ጋር ነው የተጫወቱት። ሐዋሳ ከተማ አሊ ሱሌይማን ባገባቸው ጎሎች ወላይታ ዲቻ 2-0 አሸንፏል። ሶስተኛውና 48ኛው ደቂቃ ላይ ባገባቸው ጎሎች ሀዲያ ሆሳዕና ከኢትዮጵያ ቡና ጋር ያደረጉትን ጨዋታ ሀዲያ ሆሳዕና 2-1 ሲያሸንፍ አንተነህ ተፈራ ጨዋታው በተጀመረ በሁለተኛው ደቂቃ ኢትዮጵያ ቡናን ቀዳሚ አድርጎ ነበር። ነገር ግን የኋላሸት ሰለሞን 17ኛውና 36ኛው ደቂቃ ላይ ሀዲያ ሆሳዕናን አሸናፊ ያደረጉ ጎሎች አግብቷል። ሐዋሳን ትላንትና ማሸነፉን ተከትሎ የውድድር ዘመኑን በ41 ነጥቦችና 4 የጎል ዕዳ 9ኛ ደረጃን ይዞ አጠናቋል። የውድድር ዘመኑ 11ኛ ድሉ ሆኖ ነው የተመዘገበው። ትላንትና ወላይታ ዲቻን ያሸነፈበት ጨዋታ በቀሪዎቹ ጨዋታዎች 8 አቻ፣ 8ቱን በአቻ ውጤት ሲያጠናቅቅ በ11ዱ ደግሞ ተሸንፏል። ወላይታ ድቻ በአንጻሩ 34 ነጥብና 10 የጎል ዕዳ ይዞ 13ኛ ደረጃ ላይ ተቀምጦ ነው እንግዲህ ውድድሩን ያጠናቀው። 8 ጨዋታዎችን አሸንፎ 10ሩን በአቻ አጠናቆ እንግዲህ 12ቱን ተሸንፏል። በዚህ በመጀመሪያው ዙር ወላይታ ድቻ እጅግ በጣም ጠንካራ የሚባል ቡድን ሆኖ ነበር የተመለከትነው። በቀላሉ ማይሸነፍ ለተጋጣሚዎቹ ፈታኝ የሚባል አይነት ቡድን ሆኖ ነበር የተመለከትነው። አጠቃላይ በውድድር ዘመኑ ከነበሩት 8 ድሎች መካከል 6ቱን በመጀመሪያዎቹ 15 ጨዋታዎች ነበር ያስመዘገበው። በሁለተኛው ዙር እንግዲህ ካደረጋቸው 15 ጨዋታዎች ሁለቱን ብቻ ነው ያሸነፈውና ደካማ የሚባል የሁለተኛ ዙር ቆይታ እንደነበረው ማሳያ ነው። ሀዲያ ሆሳዕና 41 ነጥብና 5 የጎል ክፍያ ይዞ 8ኛ ደረጃን ይዞ አጠናቋል። የውድድር ዘመኑን 9 ድል እንደዚሁም 14 አቻና 7 ሽንፈት ገጥሞት ነው ያጠናቀቀው። ኢትዮጵያ ቡና 51 ነጥብና 19 ጎል ይዞ ሶስተኛ ደረጃን ይዞ አጠናቋል። 14 ድሎችን አስመዝግበዋል። በሰባቱ ሲሸነፍ በዘጠኙ ደግሞ በአቻ ውጤት አጠናቆ ነው የኢትዮጵያ ቡና ሁለተኛ የዚህ የ2016 የኢትዮጵያ ፕሪሚየር ሊግ ውድድር ዘመን ያጠናቀቀው። በተለይ ደግሞ ከጅምሩ አንጻር እና ደግሞ በአሰልጣኙን የመጀመሪያ ላይ የውድድር ዘመኑን የጀመሩትን ሰርቢያዊ አሰልጣኝ እስኪያሰናብት ድረስ ከነበረው የውጤት መድከም አንጻር ስኬታማ ሊባል የሚችል አይነት የውድድር ጊዜን አሳልፏል ብሎ መናገር ይቻላል። ዛሬም እንደዚሁ ጨዋታዎቹ ቀጥለው ይደረጋሉ። 9 ሰዓት ላይ ቅዱስ ጊዮርጊስ ከፋሲል ከነማ ጋር ይጫወታሉ። 12 ሰዓት ላይ ደግሞ ሲዳማ ቡና ከባህር ዳር ከተማ ጋር የሚያደርጉት ጨዋታ ይኖራል። ቅዱስ ጊዮርጊስ 45 ነጥብና 13 ጎል ይዞ አምስተኛ ደረጃ ላይ ተቀምጧል። ካለፉት አምስት ጨዋታዎች አንዱን ብቻ ነው ያሸንፈው፣ በሶስቱ አቻ ወጥቶ አንድ ሽንፈት እንደገጥሙታል።
ይህንን ጨዋታ ማሸነፍ የደረጃ ለውጥ ባያመጣለትም እንግዲህ በቅዱስ ጊዮርጊስ በተለይ የዚህ የውድድር ዘመኑን ስንመለከት ያለፉት ሁለት የውድድር ዘመናት የሊጉ ሻምፒዮን እንደመሆኑ መጠን ደካማ ሊባል የሚችል አይነት የውድድር ዘመንን ያሳለፈው በብዙ ምክንያቶች ሜዳ ላይ በሚታይ የቡድን ለውጥ ሽግግር ውስጥ የሚገኝ፣ ከዛ ባሻገር ደግሞ ከሜዳም ውጭ ብዙ የሚሰሙ የዚህ የፋይናንስና አስተዳደራዊ ጉዳዮችም ነበሩበትና ከዛ አንጻር ሲታይ የውድድር ዘመንን በድል ማጠናቀቅ በቀጣይ የሚኖሩ ወይም ደግሞ ለቀጣይ የውድድር ዘመን የሚታቀዱ እቅዶችን እንደው በበጎ መልኩ እንዲታዩ ያደርጋቸዋል ወይም በበጎ መንፈስ እንዲታቀዱ ሊያደርግ ይችላል እና ይህንን ጨዋታ ማሸነፍ ይጠበቅበታል። ከዛ ባሻገር ያው ያለውንም ደግሞ ደረጃ ለማስጠበቅ እንደዚሁ ያግዘዋል። ፋሲል ከነማ በአንጻሩ ከቅዱስ ጊዮርጊስ በ1 ነጥብ አንሶ 9 የጎል ክፍያ ይዞ ስድስተኛ ደረጃ ላይ ተቀምጧል። ይህንን ጨዋታ የሚያሸንፍ ከሆነ አምስተኛ ደረጃን ከተጋጣሚው ከቅዱስ ጊዮርጊስ ይረከባል። እነዚህ ሁለት ቡድኖች እንግዲህ ከ2014 የውድድር ዘመን ላይ የሊጉ የመጨረሻ ሳምንት ድረስ ለዋንጫ ተፎካካሪ እንደነበሩ ይታወሳል እና በስተመጨረሻ ባህር ዳር ላይ ነበር የሊጉ ማጠናቀቅ የነበረው ቅዱስ ጊዮርጊስ የሊግ ሻምፒዮን የሆነበት ዓመት። አጠቃላይ ቅዱስ ጊዮርጊስ፣ ይቅርታ፣ ፋሲል ከነማ ካለፉት አምስት ጨዋታዎች ሁለቱን አሸንፎ በአንዱ አቻ ወጥቶ በሁለቱ ተሸንፏል። ሲዳማ ቡናና ባህር ዳር ከተማ የሚያደርጉትን ጨዋታ ስንመለከት ሲዳማ ቡና 37 ነጥብና 2 የጎል ክፍያ ይዞ 12ኛ ደረጃ ላይ ይገኛል። ይህንን ጨዋታ የሚያሸንፍ ከሆነ ደረጃውን እንግዲህ ወደ 11ኛ ከፍ ማድረግ ይችላል። በእርግጥ 7 እና ከዛ በላይ ጎል ማስቆጠር የሚችል ከሆነ እስከ 10ኛ ድረስ ደረጃውን ከፍ ማድረግ ይችላል። ባህር ዳር ከተማ 50 ነጥብ እና 11 ጎል ይዞ አራተኛ ነው። ካሸነፈ ሶስተኛ ደረጃን ከኢትዮጵያ ቡና ተረክቦ የውድድር ዘመኑን ማጠናቀቅ ይችላል። የሀገር ውስጥ ጉዳዮቻችን እኚህን ይመስላሉ።